ሰላም ሰላም፣ እንዴት ናችሁ? ውድ የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ በጣም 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 thank you ማለት ፈልጋለሁ። ምክንያቱም ከአሁን በፊት ይሄን ራሱን ቪዲዮ ለቅቄላችሁ የነበረ ድምፁ ተውጦ ነበረ። አሁን እንዲያውም በተሻለ ሁኔታ ሰርቼላችሁ አሪፍ ቪዲዮ ልለቅላችሁ ስለሆነ ማለት ነው። ልለቅላችሁ ስለሆነ ሳይሆን ስለለቀቅሁላችሁ ማለት ነው። Okay፣ እንደውም አሁን ከቅድሙ በተሻለ ሁኔታ organize አድርጌላችኋለሁ። ተጨማሪ ምሳሌዎችን ጨምሬላችኋለሁ እና የተሻለ መረዳት ይኖራችኋል እንደውም ማለት ነው። So እዚህ ላይ እንደምታዩት hard C የምንላቸው አሉ፣ soft C የምንላቸው አሉ። ያው ስለ C ነው አይደለ? ትምህርታችን ስለ C ነው። Soft C፣ hard C፣ ሌላኛው ደግሞ silent C፣ silent C፣ ከዛ አራተኛ ደግሞ CH digraph ከ H ጋር በምትመጣ ጊዜ ሶስት አይነት ድምፅ ይኖራታል። እንደ ች፣ እንደ ክና እንደ ሽ ይኖራታል፣ እናያለን። ከዛ ደግሞ SC digraph በምትሆንበት ጊዜ እነዚህ በሚመጡበት ጊዜ ከ E፣ I እና Y በሚኖር ስ ይሆናል። A፣ O እና U በሚሆንበት ጊዜ ደግሞ እንደ ክ ይነበባል ማለት ነው። እንዲያውም ቅድም እንዲሁ ይህኛውን አላጠራውላችሁም ነበረ። አሁን አጥርቼ አመጣውላችሁ ማለት ነው። ሌላኛው CK ራሱ አሁን ተጨማሪ ጨምሬላችኋለሁ። CK በሚመጣበት ጊዜ ደግሞ እንደ ክ እንደሚነበብ ማለት ነው። ከዚህ በተጨማሪም የተወሰነች ቦነስም እጨምርላችኋለሁ። ስለዚህ በዚህ ትምህርት ስለ C ሁሉንም ነገር ታውቃላችሁ ማለት ነው። Okay፣ ወደ መጀመሪያው ስንመጣ hard C ትባላለች። Hard C ማለት ክ ክ የሚል ድምፅ ያላት ማለት ነው። ክ ድምፅ ማለት ነው። ለምሳሌ እዚህ ላይ አሁን ክ አ ት፣ እቺ T ነች፣ F እንዳትመስልባችሁ። T፣ ክ አ ት፣ cat፣ cat። Cat ማለት ምን ማለት ነው? ድመት ማለት ነው። ግን ያው ክ አ ት ከማን ቀጥሎ ነው የመጣችው? ያው እንደ ማን መሰላችሁ? ከ A፣ ከ O እና ከ U፣ ከነዚህ ከሶስቱ ጋር የምትመጣ ከሆነ እንደ ክ ነው የምትነበበው። እንደ ክ፣ እንደ ክ ነው የምትነበበው። ስለዚህ cat ሲል ከማን ጋር ነው የመጣች? ከ A ጋር ነው የመጣች cat። እዚህ ላይ ደግሞ cold ይላል። ክ ኦ ል ድ፣ cold፣ cold። አሁን ከማን ጋር ነው? ከ O ጋር ነው የመጣች፣ cold እንላታለን ማለት ነው። አሁን ደግሞ ከ U ጋር በምትመጣ ጊዜ ክ አ ት፣ cut፣ cut እንላቸዋለን ማለት ነው። ስለዚህ cat፣ cold፣ cut ሁሉንም እንደምናያነበብናቸው እዚህ ላይ እንደ ክ፣ እንደ ክ ነው የተነበበችው ማለት ነው። Soft C ማለት ደግሞ ምን ማለት ነው ካላችሁ እንደ ስ ስትነበብ ነው። Soft ምንላት እንደ ስ፣ እንደ ስ ስትነበብ ማለት ነው። ለምሳሌ እዚህ ላይ ስ ኢ ት ኢ፣ city፣ city ከተማ ማለት ነው። City እዚህ ላይ ኪቲ ምናምን አንለውም፣ city እንላለን። እዚህ ላይ ደግሞ ስ ኤ ል፣ sell፣ sell። ኬል አትሉትም እዚህ ጋር ለምን? ከ E ቀጥሎ ነው የመጣው። እነዚህ ደግሞ ከ E፣ ከ I፣ ከ Y እነዚህ ላይ ያሉት ማለት ነው። እንደ ስ የሚነበበው ከነዚህ ከሶስቶች ጋር የሚመጣ ከሆነ C እንደ ስ ይነበባል ማለት ነው። ይሄ ህግ ነው። ብዙዎቻችሁ እንደዚህ ሳነብላችሁ ለምንድን ነው ማለት ህግ እንዴት ምን አይነት ህግ እንጠቀም እያላችሁ ነበረ እና የምትጠቀሙት ህግ ይሄ ነው። በቃ E፣ I እና Y ከመጣባችሁ እንደ ስ ታነቡታላችሁ። እዚህ ላይ city በ I ሲመጣ ከ I ጋር፣ sell ከ E ጋር ሲመጣ፣ cycle ከ Y ጋር ሲመጣ ማለት ነው። ስለዚህ soft የምንላቸው እንደ ስ፣ soft ማለት ለስላሳ ማለት ነው። Hard ማለት ደግሞ ጎልዳፋ ክርር ያለ ድምፅ ማለት ነው። ስለዚህ hard በሚሆንበት ጊዜ ክ cat፣ ክ old cold፣ ክ አት cut። ላይ ደግሞ soft ኦቹ city፣ sell፣ cycle። ሌላኛው ሶስተኛ ምን ይሆናል? Silent ትሆናለች። Silent ማለት ምን ማለት ነው? መዋጥ፣ ጽሁፉ ላይ ያለች ግን አትነበብም ማለት ነው። ይህ የሚሆንበት ምክንያት ካልተነበበች ለምን ታዲያ ጽሁፍ ውስጥ ለምን ትገባለች? ብዙ ጥያቄ አይቻለሁ። ካልተነበቡ በቃ መግባት ለምን ገቡ የሚሉ ጥያቄዎች አሉ። ግን ታውቃላችሁ እንግሊዘኛ ማለት የአውሮፓ ቋንቋ ነው አይደለ? አውሮፓ ውስጥ ደግሞ ግሪክ ይነገራል፣ ላቲን ይነገራል፣ ፈረንሳይኛ ይነገራል፣ Portuguese፣ በጣም ብዙ ቋንቋዎች አሉ የአውሮፓ ቋንቋዎች። እና English ከነዛ የተውሶ ቋንቋዎችን የተውሶ ቃላቶችን ትጠቀማለች። ለምሳሌ አሁን አማርኛን ብናየው የትግረኛ ቃላቶች ይኖራሉ፣ የግዕዝ ቃላቶች ይኖራሉ፣ ከአረብኛ ጋርም ደግሞ share የሚያደርጋቸው ይኖራሉ። ቋንቋ ያው ተወራራሽ ነው። ስለዚህ እነሱም ሌሎችን ቃሎችን እንዲህ ከዛ ከጎረቤት ሀገሮቻቸው ቋንቋዎችን ሲወርሱ አጻጻፉን እንዳለ ነው ያመጡት ማለት ነው። ነገር ግን ስለዚህ ከሌላ ሲያመጡት አጻጻፉን መቀየር አይችሉም ማለት ነው። ለዛ ምክንያት በዛ ባመጡበት ቋንቋ ይነገራል፣ ትርጉም አለው። በዚህኛው ግን ዝም ብሎ ለ formality ይገባል ማለት ነው። So ለዛ ነው። So አሁን silent በምትሆንበት ጊዜ፣ ማለትም ድምፀ አልባ በምትሆንበት ጊዜ፣ እዚህ ጋር ለምሳሌ SC በምትሆንበት ጊዜ ላይ muscle፣ muscle ጡንቻ ማለት ነው። እና C እዚህ ላይ silent ነች፣ S ነች ስ የተባለችው muscle። እዚህ ላይ ደግሞ scene ይላል። Scene ስንልም እዚህ ላይ C silent ነች፣ በ S ምክንያት ነው scene ያልነው ማለት ነው። Scene ያልነው። ሌላኛው ስ ኢ ዘርስ፣ scissors። Scissors በምንልበት ጊዜ ያው S በሁለት አናባቢ መካከል ስትመጣ እንደዚህ ትነበባለች። ሌላኛው ያው scissors ስንል በ S ነው scissors ያልነው፣ ያ ማለት C silent ነው ማለት ነው። ስለዚህ ብዙ ጊዜ C silent የሚሆነው ከ S ጋር ሲመጣ silent ይሆናል። ግን ከ S ጋር መጥቶ የማይሆንበትም አለ፣ እሱን እናያለን። Okay፣ ሌላኛው ብዙዎቻችሁ የምትቸገሩበት ደግሞ ይሄ ነው። አራተኛው ለምንድን ነው የምትቸገሩት? CH ነው። Digraph ኡ CH ነው የሚጻፈው ማለት ነው። ነገር ግን CH እየተጻፈ አንዳንዴ እንደ ች ይነበባል። ጽሁፉ አንድ ሆኖ CH ሆኖ ማለት ነው። አንዳንዴ እንደ ች፣ አንዳንዴ እንደ ክ፣ አንዳንዴ ደግሞ እንደ ሺ ይነበባል። ታዲያ ለምንድን ነው አንድ አይነት አጻጻፍ የተለያየ አነባብ ይኖረዋል ካላችሁኝ ልክ እንደነገርኳችሁ ነው። ቃሉ ያው ግሪክና English ቅርብ ናቸው አይደለ? አውሮፓ ስለሆኑ የግሪክ ቃል ከሆነ፣ ከዛ ከግሪክ የወሰዱት ከሆነ እንደ ክ ነው የሚያነቡት። የግሪክ ቃል ከሆነ ማለት ነው። የተዋሱት የግሪክ ከሆነ እንደ ክ ያነቡታል። የተዋሱት ከላቲን ከሆነ ወይም ደግሞ ከራሳቸው ከሆነ እንደ ች ያነቡታል ማለት ነው። እንደ ች። ሌላኛው ከፈረንሳይ የወሰዱት ቃል ከሆነ፣ ከ French የወሰዱት ቃል ከሆነ ደግሞ እንደ ሺ ሊያነቡት ይችላሉ ማለት ነው። ከዚህ አንጻር ያመጡበት word ኡ ወይም ደግሞ ቃሉ የመጣበት ሀገር ይወስነዋል ማለት ነው። እንደዚህ ለመነበብ ለምሳሌ እዚህ ላይ እንደ ች የሚነበቡት ች ኤ ር chair፣ chair እንለዋለን እንደ ች ማለት ነው። ይሄ ደግሞ ች አ ር ች church፣ church እንላለን ማለት ነው። ነገር ግን ወደዚህኛው ስንመጣ እንደ ክ ነው የሚነበበው፣ እንደ ክ። Chlorine፣ chlorine፣ chlorine ይሄ የግሪክ ቃል ነው ማለት ነው። የግሪክ ቃል ነው ክሎሪን። እዚህ ጋር ደግሞ chemistry፣ chemistry። Chemistry ስንልም ምንድነው? ይሄ የግሪክ ቃል ነው። የግሪኮቹን በክ ነው የሚያነቧቸው። ክ ኤምስትሪ፣ ክ ሎሪን እያሉ ያነቧቸዋል ማለት ነው። ከፈረንሳይ የመጡትን ደግሞ እንደ ሺ ያነቧቸዋል። ሺ ኤፍ chef፣ chef ይላቸዋል። እዚህ ላይ ደግሞ machine፣ machine፣ machine። አሁን ይህ CH እዚህ ላይ ከመሃል ማለት ነው። እቺ እንደ ሺ ነው የምትነበበው፣ machine፣ machine ማለት ነው። So CH ሶስት አይነት ድምፅ ይኖረዋል ማለት ነው። ስለዚህ ይለመዳል በልምድ። አሁን አንድ ቃል፣ ሁለት ቃል፣ ሶስት ቃል እያነበባችሁ ስትመጡ በልምዳችሁ በቃ በጣም fluent እየሆናችሁ ነው የምትመጡት፣ እንዳትፈሩ። ሌላኛው አምስተኛ ብዬ ያመጣሁላችሁ ደግሞ ምንድነው? CS እዚህ ላይም አይተነዋል። በእርግጥ CS ምን ሲሆን ነው? E ን ካስከተለ፣ I ን ካስከተለ፣ Y ን ካስከተለ እንደ ምንድን ነው? እንደ ስ። ያ ማለት ያው ይህ በ S ነው የሚነበበው እንደማለት ነው። ያው scene የሚለውንና ሳይንስ የሚለውን ማየት ትችላላችሁ። Since፣ science ይላል ማለት ነው። ነገር ግን እንደ A፣ እንደ O፣ እንደ U ከተከተለው ግን ማለት ነው ድምፁ ይቀየራል። ድምፁ ይቀየራል። ምን ይሆናል? ስክኤል፣ scale ነው የሚሆነው እንጂ ሴል አይሆንም። Scale ይሆናል። ሌላኛው ስክኦር፣ score፣ score ስንልም ይኸው እንደዚሁ ይነበባል ማለት ነው። ሌላኛው ስድስተኛው ከ CK ሲመጣልን ነው። CK ሲመጣልን እንደ ክ ነው የሚነበበው። ብዙ ጊዜ አብረው ይመጣሉ CK ማለት ነው እና መጨረሻ ላይ ነው ብዙ ጊዜ የሚመጡት። እንደ ምን ይነበባሉ ማለት ነው። Digraph ማለት ያው ሁለት ቃል ሆኖ ሲመጣ ማለት ነው። CK እንደ ክ ነው የሚነበበው። እንደ ክ፣ እንደ ክ ይነባ። ብአክ back፣ back። ድአክ duck፣ duck።
ይባላል ማለት ነው። ስለዚህ እነዚህ ድምጾች የተለመዱ ናቸው። አሁን ቦነስ ሰጣችኋለሁ ብያችኋለሁ አይደለ? እነዚህ ቦነሶች ደግሞ ልስጣችሁ። ምን የሚሆን መሰላችሁ? C ለምሳሌ ይሄ እንደምን የሚነበብ ይመስላችኋል? ወይም ደግሞ ይሄ እንደምን ይነበባል? አሁን እዚህ ጋር crucial አያችሁ፣ እንደ ሺ ይነበባል። እዚህ ላይ IA ሲመጣ ማለት ነው crucial። እዚህ ጋር ደግሞ ancient፣ ancient ይሉታል። Ancient IE ሲመጣ ማለት ነው። IE ሲመጣ ማለት ነው። ስለዚህ አንዳንዴ እንደ ሺ የሚነበብ የሚችለው በ CH ብቻም ጊዜ ሳይሆን IE ሲመጣና IA ሲመጣ ሊነበብ ይችላል ማለት ነው። So ስለዚህ እንግዲህ ያለው ነገር ይህን ይመስላል። ከዚህ በተጨማሪ ደግሞ በውስጥ መስመር ማጥናት ከፈለጋችሁ፣ እንደዚህና መሰል አነባብና አጻጻፎችን ማወቅ ከፈለጋችሁ በስልክ ቁጥር እዚህ ላይ መደወል ትችላላችሁ። ወይ ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ link ከስር አለላችሁ። ቀጥታ ስትነኩት ወደ እኔ ስለሚያመጣችሁ በቀላሉ እዛ ላይ መጣችሁ voice ማስቀመጥ ትችላላችሁ። በግላችሁም ሆነ በ group ማጥናት ትችላላችሁ። እንግሊዝኛ በአጭር ቀን መጻፍና ማንበብ ትችላላችሁ ማለት ነው። በድጋሚ ማመስገን የምፈልገው comment ስለምታደርጉልኝ። ይህን ቪዲዮን አላየሁትም ነበር፣ ከአሁን በፊት ለቅቄው ነበር። አሁን private አድርጌዋለሁ። ለምን silent ሆኗል በመሀል ማለት ነው። So አሁን አስተካክዬና ተጨማሪ እንዲያውም ይሃኛው silent ስለሆነ አላያችሁትም እንጂ ከዛኛው የተሻለ ቪዲዮ በደንብ ሰራውላችሁ ማለት ነው። ሁሌም ሀሳብ አስተያየታችሁ አይለየኝ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።